ይፈርማል ብለው በጣም የተናደዱት። እንግዲህ ምንም ሊደረግ አይቻልም። አብርሃም ካልፈረመ ደግሞ ከባድ ችግር እንደሚፈጠር ቤተሰብ እንግዲህ ከባድ መረጃን የደረሰኝ በጣም የሚያሳዝን ነገር ተፈጥሯል። እንግዲህ ትናንትና አይታችኋል። አብርሽ እንግዲህ ያው ወዶ ሳይሆን በግዱ ፈርሟል። እንግዲህ ይሄን ነገር ደግሞ ቤተሰብም ሰምቷል። ያው ጋሽዬም ሰምቶ በጣም የተናደዱት፣ በጣም ያለቀሱት፣ እንዴት አብርሃም ይፈርማል ብለው በጣም የተናደዱት። እንግዲህ ምንም ሊደረግ አይቻልም። አብርሃም ካልፈረመ ደግሞ ከባድ ችግር እንደሚፈጠርበት እና በፖሊስ እንደሚያዝ ደግሞ ሰምታችኋል። አባትዬው ደግሞ እንዴት ትፈርማለህ? እንዴት እሺ ብለህ መለያየትን ትፈቅዳለህ? ብለው በጣም አልቅሰው በስልክ በጣም ነው ያወሩት ነው የሰማሁት። እና ጋሽዬ እንግዲህ ሩታን ይዘሃት ወደ ቡታጅራ መምጣት አለብህ፣ ካልመጣችሁ ከዚህ በኋላ ከኔ ጋር ያላችሁ ነገር ሁሉ ይቆራረጣል ነው ያሉት። እንግዲህ አብርሃም እንደምንም አድርጎ ወይም ሩታ ተነገ ወዲያ ይሄዳሉ ባለችበት በዛ ቅስፈት እሱም ከኋላዋ ተከትሎ ቢሄድ ወይም እሱ ቢያደርሳት ጥሩ ይመስላል። ለምን እርጉዝም ስለሆነች እንደሱ አንከባክቦ የሚያደርሳት ሰው የለም። ለምን መንገዱ ታውቃላችሁ፣ ይንገጫቀጫል፣ ምን ይላል፣ አይጠነቀቁም። ስለዚህ ሩታ ብቻዋን ከምትሄድ እኔ በእኔ ሀሳብ ከአብርሃም ጋር አብራ ተያይዛ ያው ተጠንቅቆላት፣ ያው እርጉዝ ስለሆነች ደርሳለች፣ ተጠንቅቆላት አብረው ሂደው እዛ ሂደው ከቤተሰብ ጋር ነገራቸውን ቢፈቱ ጥሩ ይመስለኛል። ከባድ ችግር ነው ካለበለዚያ እንግዲህ አብርሃም መፈረሙ በጣም ቤተሰቦቹን አስቆጥቷል። እናትዮ ጭምር ነው ያለቀሰችው። እንዴት ልጄ እንደዚህ ትፈርማለህ? እንዴት መለያየትን ትመርጣለህ? እኔና አባትህ ስንት አመታችን ተጋብተን ከኖርን አንተን ሀይሚን ስንት ልጆች አድርሰን አንድ ቀን እንኳን በመሀላችን እንለያይ የሚል ነገር እንኳን ካፋችን ወጥቶ አያውቅም። እንዴት አንተ ገና አንድ ልጅ ሳትወልድ እንዴት ከሚስት ጋር ልለያይ ብለህ ትፈርማለህ? ብለው ቤተሰቦች ሁሉ አብርሃም ላይ ፈርዶበታል። እንግዲህ አብርሃም ደግሞ ግዴታ ነው መፈረም አለበት። ካልፈረመ ደግሞ በፖሊስ ሊያዝና ንብረቱ ሊታገድ ስለሚችል ማለት ነው። ሊታሰርም ይችላል። ሰምታችኋል። ሊታሰርም ይችላል። ስለዚህ ሩታዬ የኔ ፍቅር የኔ ማር ከአብርሽ ጋር ብትሄጂ በጣም ደስ ይለኛል። ወደ ቡታጅራ ለምን መጥፎ ነው መንገዱ ምናምኑ ላይመችሽ ይችላል። እርጉዝም ስለሆንሽ ይሄን ነው የምናገረው። እና ቤተሰብ ትላንትና የምን ፎቶ ነው ምናምን ብላችሁ ብዙዎች ጠይቃችሁኛል። ፎቶ እንግዲህ አላቅም አቀናብረውባችሁ ይሁን አላቅም። ልክ እንደ ሀይሚና ሀይሚን ባለፈው እንደሰሯት ዳኒ ታስታውሳላችሁ። ዳኒ ፎቶ አቀናብሮ አመጥቶ ለ ማን ለሀይሚዬ ሲያሳያት የነበረ ጊዜ ታስታውሳላችሁ። ልክ እንደዛ ተደርጎ ለሩታ ተሰጥቷታል። ይሄ ሁሉ ነገር ያስጨከናት ነገር ፎቶ ሄርሜላና አብርሽ የሆነ ነገር አላቅም ብቻ በጣም በሚያስጠላ ሁኔታ ነው ፎቶ የተነሳው ነው የተባለው። ፎቶ ለሩታ አሳይተዋታል ነው የተባለው በድብቅ። እና እሷ ልትጨክን የቻለችው በቃ እነሱ ያው አብሮ ስለሚገናኙ ለብቻቸውን ብዙ ጊዜ ሄርሜላና አብርሽ ስለሚገናኙ በዛን ሰዓት ብዙ life አሳልፏል ብላ አስባለች ሩታ ማለት ነው። እስከ ቤት ድረስ መውሰድ ድረስ ከባድ ነው። አብርሽ ራሱ የሰራው ስራ በጣም በጣም ማያስምር ስራ ነው የሰራው። እግዚአብሔርን ቤት ውስጥ ሁሉ መውሰድ የለበትም ነበረ ሩታን፣ ሩታ ይቅርታ ሩታ አልኩኝ። ቤት ውስጥ ሁሉ መውሰድ የለበትም ነበረ ሄርሜላን። ሄርሜላን ቤት ውስጥ መውሰዱ ለምን አስፈለገ? ሄርሜላ ሰው ባለትዳር ቤት ውስጥ መሄዱስ ለሄርሜላ ምን አስፈለገ? እኔ ትዳር ያለው ወንድ ቤት ውስጥ አልሄድም። ሄርሜላ ለምን ትሄዳለች? እሱ ቤት ውስጥ ምን ልትሰራ ነው የምትሄደው? ይሄ ሁሉ ነገር የተፈጠረውን በሄርሜላ ነው። ምንም አለች ምንም ትታረቁ ነበረ። ሴት ከገባች መሀል ላይ አይሆንም። በቃ ነገሩ ተበላሽቷል ማለት ነው። ፎቶ እንግዲህ ለሩታ የተሰጣት ፎቶ በጣም ከባድ ፎቶ ነው የተባለው። ፎቶ ነው መሰለኝ ጉድ ይወጣል የተባለ ያለው ትልቅ ሚስጥር አለ አወጣዋለሁ ምናምን እንደዚህ ነው ምናምን ፎቶ Photoshop ሊሆን ይችላል፣ የእውነትም ሊሆን ይችላል። አናውቀውም እሱን። ግን በቃ ማርያምን ነው የምላችሁ ሩታ ላይ የተሰራባት fake የተሰራባት ሴራ በጣም የሚደብር ሴራ ነው። ከነ ጓደኞቹ ማለት ነው የሰሯት ለሩታ። እውነት በጣም ነው የምታሳዝነው ሩታ።
እኔ አብርሃምን እንድትምረው የምፈልገው ለልጇ ስትል ብቻ እንድትምረው ነው የምፈልገው። ለልጇ ስትል ብቻ የመጨረሻ እድል እንድሰጠው ነው እንጂ ማርያምን አብርሃም ምንም የሚገባው ልጅ አይደለም። ለሩታ ምንም ያደረገላት ነገር የለም። አደረገላት ምን አደረገላት? እስቲ ንገሩኝ። ምንድን ነው ያደረገላት? እሱ ነው መኪናውን እያሽከረከረ የ9 ሚሊዮን መኪና እያሽከረከረ ያለው እሷ ነች። ምንድን ነው ያደረገው? አሁን YouTuber ነች፣ ታዋቂ YouTuber ነች። እኔ ለየት ያለ ነገር ሩታ ላይ አላየሁባትም እስካሁን ድረስ። ማርያምን ነው የምላችሁ። አይፎንም ከሆነ አይፎን ሁላችንም ይሄው ይዘናል። አይፎን ስልክ ከሆነ 2016 ይሄው ይዘነዋል። ሌላ ምንድን ነው? ምንድን ነው? እኔ አይፎን ራሱ በጆሮ አይቼ አላውቅም። አይፎን ራሱ እኔ በጣም ነው የሚገርመኝ። እግዚአብሔርን ነው የምለው። ግን እኔ እንጃ ብቻ ሩታ እኔ የምለው ማርያምን በቃ የራሷን ህይወት ወይ ብትመራ ይሻላታል፣ ወይ የምትታረቅ ከሆነ ደግሞ ታርቃ መገላገል ይሻላል። ለምን መጨቃጨቁ ምናምን ምናምን ለእነሱም ጥሩ አይደለም። ያላቸውን ነገር ንብረት ነው ይዞባቸው የሚሄደው። እግዚአብሔርን ነው የምለው። ሩታ መታረቅ ካለብሽ ታረቂ፣ መለያየት ደግሞ ካለብሽ ቆርጠሽ ሁሉን ነገር በቃ ከዚህ በኋላ እግዚአብሔርን ነው የምላችሁ። እኔ ሩታ በጣም ነው የምታሳዝነኝ፣ በጣም ነው የምታሳዝነኝ። እውነት ከቤተሰቦቿ ቤተሰቦች አልሆነች ወይ ከአብርሃም አብርሃም አልሆነች፣ መሀል ላይ ዋለች ሴት። እኔን እህቴ እኔ እናት ማርያምን እና መልካሙን ነው የምመኝላት ለሩታ። በሄደችበት ሁሉ ይቅናት፣ በሄደችበት ሁሉ ይቅናት ነው የምለው። በቃ በሄደችበት ሁሉ እግዚአብሔር ከእሷ ጋር ይሁን፣ በስራዋን በምትሰራበት ሁሉ ይግባላት ነው የምለው እንጂ ሩታ የተሰራችው ስራ በጣም የሚደብር ስራ ነው። ሄርሜላ የሰራችው ስራ ምን እናንተ እኮ በቀላሉ ምን ሄርሜላ ምን ብትቀማው እኮ አይገርምም እኮ። ሚዜዋን ልታደርግ የነበረችዋ ሴት አይደለች እንዴ ባሏን የተቀማችው? ሚዜዋ አንደኛ ሚዜ አድርጋት እህቴ ጓደኛዬ አብሬ ብላ አብሬ የጠጣሁት የመጨረሻ ጓደኛ ያለችዋ እህቷ እህቴ ያለቻት ሴት ነች ባሏን ቀምታ ያገባችው። አላያችሁም ይሄን ነገር? ቀምታ ባሏን ያገባችባት ሄርሜላ ይገርማል እንዴ! ከሩታ ጋር በምን ሲታወቁ በምን በአብርሃም የመጣችው ሴት ብትቀማት አብራ ብትኖሮስ ምን ይገርማል? አይገርምም። ለምን ከሩታ ጋር ምንም ትውውቅነት የላቸው፣ ምንም ነገር የሚያገናኛቸው የሚያስተሳስራቸውም የለም ከሩታ ጋር። ሩታ ደግሞ ሴት አትፈልጋትም። እና ብዙ ነገር እየሰማን ስለሆነ ሄርሜላ አጥፍታለች። ጓደኛ መስላ አስመስላ ገብታ እንደ እባብ ሰርታን የወጣችው ስራዋን። ለማንኛውም ቤተሰብ ወዳችኋለሁ፣ አከብራችኋለሁ። ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ቻው ቻው።